በምዕራባውያኑ አተያይ ሰሜኑ የአፋር ክልል ከደቡቡ ያለው የትየለሌ ርቀትና ተራራማ የሆነው መልክዓ ምድራዊ አቀማመጡ ከትግራይ ግጭት የተገለለ ያስመስለዋል። እውነታው ግን የግጭቱ ገፈት ቀማሽ መሆኑ ነው ይላሉ በካናዳ ዊልፍሪድ ላውሪየር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰሯ አን ፊትዝጌራልድ። የክልሉን ርዕሰ ከተማ ሰመራን ጨምሮ አባላ፣ ኤሪብቲ፣ በረሃሌ፣ ኮነባና ዳሎል ከመቀሌ ጋር ባላቸው አንጻራዊ ቅርበት ምክንያት መሰረታዊ የሆኑ የሕዝብ አገልግሎቶችን የሚያገኙት ከራሱ ከአፋር ክልል ይልቅ ከትግራይ ክልላዊ ርዕሰ ከተማ መሆኑን ፕሮፌሰሯ ኢስት አፍሪካኒስት በተሰኘው ድረገጽ ላይ ባሰፈሩት ጽሑፍ ገልጸዋል። እንደ ጸሐፊዋ ከሆነ ግጭቱን ተከትሎ መሰረታዊ አገልግሎት የተቋረጠበት የአፋር ሕዝብ በሰኔ 2013 የኢትዮጵያ መንግስት የተናጥል የተኩስ አቁም እርምጃ እስከወሰደበት ጊዜ ድረስ በጦርነቱ ቀጥተኛ ተሳትፎ አልነበረውም። ተኩስ አቁሙን ተከትሎ አሸባሪው ህወሓት ተዋጊዎቹን ወደ ሰሜን አማራ ክልል አስርጓል። ሆስፒታሎች፣ ከፍተኛ ትምህርት ተቋማትንና መሰረተ ልማቶችን ዘርፏል፣ አውድሟልም። ለሰርጎ ገብ ጥቃቱ ጠንካራ ምላሽ የሰጠውን የኢትዮጵያ መከላከያ ኃይል መቋቋም የተሳናቸው የቡድኑ ተዋጊዎች እጅ ሲሰጡ፣ ሌሎቹ ወደ ኋላ አፈግፍገዋል። በአንጻሩም ወደ ደቡብ ምዕራብ አፋር ክልል ስትራቴጂካዊ ጠቀሜታ ያለውን የኢትዮጵያ አቅርቦት መስመርን ለመቆጣጠር ተንቀሳቅሰዋል። ቀደም ብሎ የክልሉ ታጣቂዎች የትግራይ አማጽያንን በ20 ቀን ውጊያ ወደ ኋላ እንዲያፈገፍጉ ሲያደርጉ ከኢትዮጵያ መከላከያ ኃይል ጋር በወሰዱት የማጥቃት እርምጃ አማጽያኑን ወደ አባላ ከተማ እንዲያፈገፍጉ አድርገዋል። ፕሮፌሰር አን ፊትዝጌራልድ አባላን አማጽያኑ ወደ ክልሉ መግቢያ አድርገው ተጠቅመውባታል ይላሉ። አማጽያኑ ግጭቱን ከአባላ ተነስተው በየመንደሩ ወደሚገኘው የአፋር ማህበረሰብ ቢያዛምቱትም በመንደር ደረጃ በደንብ ከተደራጁት የአፋር ጎሳዎች መቋቋም ገጥሟቸዋል። ባለፈው ታህሳስ አሸባሪው የህወሓት ቡድን ግጭቱ በሃይማኖት መሪዎች እንደሚፈታ ለዓለም አቀፍ ታዛቢዎች ቢገልጽም በአፋር ላይ የሚያደርሰው ጥቃት ቀጥሏል። በመጨረሻም ከኤርትራ ወታደሮች ጋር ተባብረዋል ሲል አፋሮችን ወንጅሏል። ውንጀላውን ተጠቅሞም በዛው ወር በሰሜን አፋር ከተሞች ላይ ሙሉ የጥቃት ዘመቻ ከፍቷል። ቀስ በቀስም ስድስት የክልሉን አውራጃዎች ተቆጣጥሯል። በዚህም በክልሉ አማጺው ቡድን ከ85 ሺህ እስከ 100 ሺህ የሚደርሱ ተዋጊዎቹን አሰማርቷል። የክልሉን መሬት ለመያዝ የሰው ማዕበል መጠቀሙንና ኃይሉን መመገብ አለመቻሉን ተዋጊዎቹ ዘርፈው እንዲበሉ ማድረጉን አፋሮች ስለመናገራቸው ጸሐፊው አትተዋል። እንዲያውም በርካታ የህወሓት ተዋጊዎች ወደ ጅቡቲ በሰላም ለመሄድ የጦር መሳሪያዎቻቸውን እስከ መሸጥ ደርሰው ነበር ብለዋል። ጦርነቱ በርካታ አፋሮችን የሀገር ውስጥ ተፈናቃይ አድርጓል። ከህዝቡ 60% በጊዜያዊ መጠለያ ሰፈሮች የሚኖር ሲሆን 30% በየተራራው ኑሯቸውን ለመግፋት ተገደዋል። በእነዚህ መሃልም ቀሪው 10% ህዝብ ይገኛል። አሁንም ድረስ በአፋር የቀጠለው የህወሓት የመድፍ ጥቃት ከተሞችንና መስጊዶችን አውድሟል። ሴቶች በየመንገድ ዳር ለመውለድ ተገደዋል። መሰረታዊ የምግብና ውሃ አቅርቦት የሌላቸው ጊዜያዊ መጠለያ ሰፈሮችን መጠጊያቸው አድርገዋል። አማጽያኑ ከያዟቸው ከተሞች ውጭ የተበታተኑ ህጻናት የተበከለ ውሃ ከመጠጣት ሌላ አማራጭ አጥተዋል። በአማጺው ቡድን በተያዘ ቀያቸው ቤት ንብረታቸውን ከጥፋት ለመታደግ የሞከሩ አፋሮች በቡድኑ ድብደባ ተፈጽሞባቸዋል፣ ተገለዋል፣ ተቃጥለዋልም። ይህ ሁሉ ሆኖ ዓለም ትኩረቱን ለትግራይ በሚደርሰው እርዳታ ላይ አድርጓል። ጸሐፊዋ የትግራይ ህዝብ መከራ የሚጠፋው ባይኖርም እውነታው የተፈናቀሉ የሰሜን አፋር ማህበረሰቦች አልፈዋቸው ህይወታቸውን እያመሳቀለ ላለው ቡድን መሪዎች እርዳታ ለማስረከብ የሚጓዙ መኪናዎችን እያዩ መሆናቸው ነው ይላሉ። የፖለቲካ ሳይንስ ምሁሯ ሰብአዊነት በዘር ልዩነት ላይ መመስረት እንደሌለበት ይናገራሉ። ፕሮፌሰር አን ፊትዝጌራልድ እንደሚሉት ግፍ የተፈጸመባቸውና ንብረታቸው የወደመባቸው ከገዛ መሬታቸው የተፈናቀሉት አፋሮች ከዓለም አቀፍም ሆነ ሀገር በቀል ተቋማት ይበልጥ እርዳታ የሚቀበሉበትን ተራ መጠበቁ ግድ ሆኖባቸዋል።